ሰላም፣ የሰው ልጅ ብዙ ህይወት ያልፋል። የማያልፈው ነገር የለም። አልሐምዱሊላህ ብዙ መከራም ያልፋል። ያቺ ቀንም ተመልሳም ያቺ ብርሃን ያሳየንም ቀን ይኖራል። አሰላሙ አሌይኩም ረህመቱላሂ ወበረካቱ። የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ። ዛሬ ጁማአ የኔ ልዩ ነው፣ የኔ ልዩ ቀን ነው። እስካሁን ተናግሬም አናግሬያችሁ አላቅም ነበረ። ማናችሁም አታውቁም ነበረ። የውስጤ ግን አንድ አላህ ነበረ የሚያውቀው። ማንም ሊያቀልኝ አልቻለም ነበረ። ግን ራስ በራሴ ተዋጥኩት ማለት ነው። የሰው ሀገር መኖሬን አይቼ፣ ቤተሰቦቼ መራቄን አይቼ ራሴን ተወጣሁበት ማለት ነው። የዛሬ ቀን ጁማ ሳስታውሰው በጣም ነው የሚሰማኝ ማለት ነው። የዛሬ ቀን ሳስታውሰው፣ የሆንኩበትን ሳስታውሰው በጣም እንቅልፍ አይሰጠኝም፣ እንቅልፍ ይከለክለኝ ነበረ። የዛሬ አመት የኔ በቃ ዛሬ ጁምአ የኔ ልዩ ቀኔ ነው ማለት ነው። ልዩ ቀኔ ነው ማለት ነው። ጁምአ የዛሬ አመት ብዙ ፈተና አይቻለሁ። ብዙ አድንም ተብዬ ነበረ። ትሞታለች አትድንም ተብዬ ነበረ። ግን አልሐምዱሊላህ ዛሬ አመቴ ነው ማለት ነው። ተብዙ ፈተና ወጣሁ ማለት ነው። እና አንዳንዴ ሰው እንደታመመ አይሞትም፣ እንደ ዳነም ደግሞ አይኖርም ማለት ነው። የሰው ልጅ ብዙ ህይወት አለው፣ ብዙ ታሪክ አለው። ግን አውጥቶ አይፈታውም ማለት ነው። መፍታትም ቢችልም አንዳንዴ ታውቃላችኋ እና ይቅርታ አንዳንዴ ስሜታም ነው መሆን ውስጤን እንትን ስል አንዳንዴ ያስለቅሰኛል ማለት ነው። የኔ የዛሬ አመት ብዙ ነገር አይቻለሁ። 15 ቀን ድረስ ብዙ ስቃይ አይቻለሁ። ግን አልሐምዱሊላህ አትድንም ብሎኝ ነበረ። አትድንም ተብዬ ነበረ። እውነት ይሄን ሁሉም ችግር ቤተሰብ አያውቅም። ግን የሚያውቀው ማን ነው? አንድ አላህና እህቶቼ ያውቁ ነበረ። እናት አባቶቼ አያውቁም። እናቴን ይሄንን ምናምን አታውቅም፣ እንዳመመኝ አታውቅም። በቃ ስራ ምሰራ እና የጠፋሁ ነበር የሚመስላት። ልጄ ምን ሆነች አታወራኝም ስትል ምን ሆና ነው? ሌላ ጊዜ እኮ ቶሎ ቶሎ ነው የምደውለው አታወራም ስትል፣ እህቶቼ ደግሞ አይ ስራ ስለሚበዛባት ስልክ ማውራት አትችልም፣ እኛ እናወራታለን፣ እኛ የነገርንሽ አይደለም ብሎ ይነግሯታል። እሷ ግን ውስጧ ነግሯታል፣ እኔ እንዳመመኝ ማለት ነው። እንደታመምኩ ውስጧ ነግሯታል። ግን እኔም ደግሞ እናቴ ደግሞ ልታውቅ አልፈለኩም። ለምን እናቴ ደግሞ ትንሽ ደም ግፊት አለባት። እሱን ከሰማች ጭራሽ እሷንም አጣለሁ ብዬ እሷንም መንገር አልፈለኩም። የእሷም አልተናገሩ። እህቶቼም አደራ አልኳቸው፣ እናቴን እንዳታውቅ አልኳቸው። አባቴም አላወቀም፣ እናቴም አላወቀችም እንዳመመኝ ማለት ነው። እና ደበቅኩኝ፣ ሁሉም ነገር ዋጥ አደረኩት ማለት ነው። እህቶቼ ግን አወቁ። ያው እርቀት ነው እንግዲህ ከኢትዮጵያ ተነስቶ ዱባይ አይመጡም። ግን ነይ ነይ ሲሉኝ አይ አልመጣም፣ እዚሁ እንዴት አድርጌ እነዚሁ ታክሜ እመጣለሁ አልኳቸው ማለት ነው። የዛሬ አመት ዛሬ ልክ እንደ ዛሬ ጁሙአ ማለት ነው። ዛሬ አመቴ ነው። ረመዳን ልክ መጥቶ የደረሰ እንደዚህ ደርሶ ነበረ እና ብዙ ፈተና አየሁበት ማለት ነው። ተመወዳትም በጣም የምወዳት ጓደኛም ፈተንኳት። በጣም የምወዳት ጓደኛዬ ፈተና አየሁ ተሷ ጋር ማለት ነው። ለካ ባዳ ባዳ ነው። ሲያማችሁ ማንም አይወዳችሁም፣ ሲያማችሁ ማንም አያስጠጋችሁም ማለት ነው። እስካላችሁ ድረስ ነው ሁሉም የሚያስጠጋችሁ። የችግራችሁ ጊዜ ግን የሚደርስላችሁ የለም ማለት ነው። የሚቸግራችሁ ጊዜ ታመምሽ ብሎ አጠገባችሁ ማንም የሚደርስ ሰው የለም ማለት ነው። ግን አንድ አላህ ነበረ ማለት ነው። እኔ እውነቴ ነው ስላችሁ ያላሰብኩት ነበር የታመምኩት ማለት ነው።
ያላሰብኩት በቃ እታመማለሁ ብላችሁ አትወጡም መቼም ማለት ነው። ያላሰብኩት ነበር፣ ግን በሽታው ቀላል ሆነልኝ። አልሐምዱሊላህ ቀላል ሆኖልኝ ሆስፒታል 3 ቀን ምናምን ተኛሁኝ። እናንተ ግን አልነገርኳችሁም ነበረ። ያው ትንሽ ያው ደም ማነስም ምናምንም ነበረ። መድኃኒት ሰጡኝ። ግን በሰው ሀገር መታመም በጣም ከባድ ነው። የሰው ሀገር ህመም ማለት በጣም የኔ ትልቅ ነገር ነው። እውነት የኔ ትልቅ ነገር ነው። እኔ እንኳን የሰው ሀገር ማለት ነው። እውነት የሆነ ነገር አንድ ሰው የሆነ ነገር ሆነ ሲባል በጣም ነው እኔ የማስበው ማለት ነው። ግን ያቺን ቀን አለፍኳት ማለት ነው። የዚች ዛሬ ላስታውሳት እና እስቲ ቤተሰቦቼም ልንገራቸው ዛሬ እስቲ ላስታውሳት። እስካሁን የሞትክ ነገር ቢሆን ያቺ ቀን እችን ለመናገር አልኖርም ነበረም። እችን እስከ ስናገርም ድረስ አያስቀምጠኝም ነበር። ግን አሁን በህይወት ስላለሁም ብዙ ነገር ስላለፍኩት ያቺ ችግር ታምሜም እኔ ብዙ ፈተና አይቻለሁ ማለት ነው። ሳልታመምም ይሁን ታምሜም ይሁን ብዙ ፈተና፣ እኔ ትዕግስተኛ ነኝ። የሰው አልነካም፣ የሰው ምንም አልልም። ሁሌ ስቅ ሳቂታ ነኝ፣ ሁሌ ስቃለሁ። ግን ሁሌ ሞኝ ናት ብሎ ሰውም በቃ እንደ ሞኝነት ያየኛል፣ እንደ ፋራነት እንደ ሞኝነት ያየኛል። እኔ ግን የሰው ክብር አለኝ። ሰው ለማክበር፣ ሰው እንዳላስቀይም፣ ሰው ለማስደሰት እሞክራለሁ ሁሌ ማለት ነው። የሰው እኔ ያለኝ ደስታ ማለት ነው። እና ያ ሰው ግን እኔ በቃ ምንም አላውቅ ጅል አይደል ታውቃላችሁ፣ ምንም በቃ ዝም ብሎ እመስላቸው ነበር። እና እንደዚህ አብራኝ የበላች አብራኝ የጠጣች ጓደኛዬ ተቀየረችብኝ፣ ሲያመኝ ማለት ነው። እውነት ሲያመኝ ተቀየረችብኝ። ግን ተቀየረችብኝ። ከዛ ደህና የነበረች እንደው ይቅርታ እሺ፣ አንዳንዴ ሆድ ሲብሰኝ በቃ ለምን እንደዚህ ለመናገር እሞክራለሁ ማለት ነው። አንዳንዴ ማለት ነው። እና ተስፋ ተለያይተናል። አሁን ተስፋ ተለያይተናል። ልክ አሞኝ በተነሳሁ በ15 ቀኔ ብዙም አልተኛሁም። አልሐምዱሊላህ በሽታውም ቀላል ሆነልኝ። ያሰብኩት ያለ ያላሰብኩት ቀላል ነገር ሆነልኝ። አደራህን ብዬ እኔ በሰው ሀገር መተኛት በጣም እፈራ ነበር። ከዛ ልክ በወጣው በ15 ቀኔ፣ 15 ቀን ነው፣ አይ 3 ሳምንት፣ 3 ሳምንት ያው በወጣው 3 ሳምንት ሆኖኛል። ደህና ነበርኩኝ። ከዛ ልክ ስራ ማንሰራ መስሏት እሷ ካልወጣች ከቤት አለች። አብረን ነበረ የምንሰራው ስራ፣ እሷ የተመላለሰች፣ እኔ ግን የእሷ ስራ እኔ ሸፍኜ ነበረ የምሰራላት ማለት ነው። እኔ ነበረ የምሰራው ማለት ነው። ከዛ እሷ ትውጣ ከእንግዲህ እያመማ ስለሆነ ወደ ሀገሯ ትሄዳለች ማለት ነው። እኔን ማለት ነው ወደ ሀገሯ ትሄዳለች። እውነቴ ነው የምላችሁ። ከዛ እኔ መሄድ አልፈልግም፣ መስራት ነው የምፈልገው ስራዬን። ለምን የሰራሁ ነው። ግን እሷ መስሏት ነው አብራኝ የበላች፣ አብራኝ የጠጣች፣ አብራኝ ስንት አመት ያሳለፍን ጓደኛዬ ናት ማለት ነው። እሷ ከኢትዮጵያ ሄዳ እስከ ስትመጣ ድረስ እውነቴ ነው የምላችሁ እኔ ማላረገው ነገር የለም። ማንሰራላት ማንሰራው ነገር ትመጣለች ብዬ ሁሉም ነገር የምትፈልገውና የምትበላውና የምትጠጣውን እኔ ማውቀው እኔ ለይቼ የምሰራላት ማለት ነው። የእሷ እንትን ብዬ ተጨንቄ፣ ክርስቲያን ናት፣ ክርስቲያን ናት፣ ተጨንቄ እንዳይነካካባት ብዬ ጾመኛ ነኝ ትለኛለች። እሺ ብዬ እንዳይነካካ ብዬ ራሴ ነኝ በንጹህ ሰርቼ ምን ብዬ ምጠብቃት ማለት ነው። ግን እሷ ስለታመምኩኝ የ15 ቀን ትንሽ ስራ ስለሸፈነች ብቻዋም አልነበረችም፣ ሌላም ነበረች። እሷ እንደው አዲስ ነበረች። እኔ አስተምሪያት እንደዚህ እንደዚህ ነው የሚሰራው ብዬ እሷ አስተምሪያት ነበር። ግን ይቺ መጀመሪያ የመጣች ናት። መጀመሪያ ቤት እንደ መደም ነው የምትሆነው ማለት ነው። እሷ ያለችው ነገር እንጂ መደም ያለችው ነገር አይሆንም ማለት ነው። የራሳችን ዜጋ ማለት ነው። የራሴ ዜጋ ናት፣ የራሳችን ዜጋ ማለት ነው። እና ብዙ ፈተና ተጫውታብኛለች። ብዙ ነገር አይቻለሁ ማለት ነው። ያቺ ነገር አለፍኳት ማለት ነው። አልፌያት ግን የዚህ ደርሻለሁ ማለት ነው።
አሁን ሁሉም ጓደኞቼ ጊፍቲ እየሰራች ነው ሁላቸውም፣ አዎ እየሰራሁ ነው አልሐምዱሊላህ። በቃ ሁሉም ታዘባት እሷን ማለት ነው። ለምን እንደዚህ አይነት ድርጊት እንዴት ትፈጥራለች? እንደዚህ አይነት አብሮ በልቶ አብሮ የጠጡ አብረን ነው የተኛ ነው ወላሂ አብረን ነበር ምንተኛ፣ አብረን ነበር ምንጠጣ፣ አብረን ነበር ምንበላው ማለት ነው። ከዛ ሲያመኝ የሴትዮዋ እሷ ባለቻት ነው የሚሆነው ሁሉም ነገር ማለት ነው። ሲያመኝ ምን አለቻት? በቃ እሷ ተንግዲህ አትችልም ስራ አገሯ ትግባ አለቻት ማለት ነው። የኔ ማለት ነው እውነት አገሯ ትግባ አለቻት። ከዛ እኔ ደግሞ አገሬ አልገባም መስራት ነው የምፈልገው፣ ለምንድን ነው አገሬ የምገባው ብዬ ከዛ ወጣሁኝ ማለት ነው። ወጥቼ ግን ከእንግዲህ አላለቅስም። የዛሬ የደስታ ለቅሶ ነው ማለቅሰው እንጂ እውነት እንትን ብዬ ተሰምቶኝ አይደለም፣ ግን የደስታ ለቅሶ ነው ማለቅሰው ማለት ነው። እውነት የዚህ ያደረሰኝ አላህን ያመሰገንኩት ነው ማለት ነው። ልክ እንደዛ ጁምአ ነው የነበረው ማለት ነው። እና ብቻ አልሐምዱሊላህ ማለት ነው። አንዳንዴ ሰው አትመኑ፣ ሰው ማመን ይቀብራቸዋል። እውነት ሰው ይቀብራል፣ ሰው ይቀብራል። በአሁን ሰዓት የምታምኑት ሰው የለም። እኔ ግን ሁሉም ነገር አልሐምዱሊላህ ተሽዬ ተሽያለሁ ማለት ነው። ደህና ነኝም ድኛለሁም። ምንም ከዛም ቤት ከወጣሁ ህመምም አይሰማኝም፣ አሞኝም አያውቅም። ሁሉም ነገር ደህና ነኝ ማለት ነው። ደም የላትም ምናምን ተብዬ ነበር። ደሜም ትክክል ሆነ፣ ሁሉም ነገር ተስተካከለልኝ። ያላሰብኩት ነገር ነበር። ይሄን ግን ወቀሳ እናቴን ግን አታውቅም፣ አባቴም አያውቁም ማለት ነው። ግን እህቶቼ ብቻ የእነሱ ያው እነሱ ነበረ እነሱ ያው በሰው ሀገርም እኔ የሰው ሀገር እነሱ ያው ኢትዮጵያ ሆኖ እነሱ ነበረ ጭንቀቴ ሁሉም ያውቁት ማለት ነው። እናቴ ግን ውስጤ ነግሯት ነበረ ልጄ የማይሆን ነገር ባትሆን እንደዚህ አትሆንም ነበረ ትለኝ ነበረ። እኔ ደግሞ እናቴንም ማውራት አልፈለኩም። ለምን ሳወራት ሆድ ይብሰኛል፣ ያስለቅሰኛል። እሷንም ደግሞ እኔም እንዲሁ ሆኜ እሷንም አላጣም ብዬ የእናቴም የአባቴም መንገድ አልፈለኩም። ገባችሁ? መታመሜን ማለት ነው። ራስ ምታት ራስ እንኳን ስም እንኳን ትንሽ ራሴን አመመኝ ካልኳት እንኳን ኢትዮጵያ ሁኜ እናቴ በጣም ነበር የምታስበው፣ በጣም ነበር የምትጨናነቀው። ገበያ ወጥቼ ስገባ ራሱ የሆነ ቦታ ልካኝ ወጥቼ ስወጣ ራሱ ራሴን ነበር የምታዞርልኝ እጇን ማለት ነው። የሚልሽን ሁሉም እኔ ልውሰድ ነበር የምትለኝ ማለት ነው። እና እናቴ ደግሞ ደም ግፊት አለባት። የሆነ ነገር ከሰማች ጸጥ ካለችብኝ እሷንም ላጣ ነው ብዬ እናቴን እንዳሰማ ብዬ ስራ የበዛባት ስለሆነ ስራ የሰራች ነው ማውራት አልቻለችም በያዝ ምናምን ያልኳቸው ዝም አልኳቸው። እናቴን አላወራኋትም፣ አባቴም አላወራሁትም። እሱን ምን ሆነች ምናምን ሲል እሱንንም አልተነገራቸውም ማለት ነው። ይሄ ሁሉም ማለት ነው። እና እኔ አልተናገርኩም፣ ግን ብዙ ፈተና ነው ያየሁት በእኔ በኩል ማለት ነው። እውነት እንዲህ ስስቅ እንዲህ እናንተ ጋር እንዲህ ወጥቼ ደስተኛ ሲሆን ግን ብዙ ነገር ስላሳለፍኳቸው ነገር ስላለ አልሐምዱሊላህ ለዚህ ያደርሰኸኝ። አሁን ለምን ሰበሳጫለሁ? ለምንስ እንትን እላለሁ? ለአላህ ማመስገን እንጂ ብዬ የተናገርኩ ነው ማለት ነው። እና በህይወቴ ብዙ ፈተና ነው እኔ ያሳለፍኩትም ያለፍኩትን ማለት ነው። ያቺ ነገር ግን አልፊያት አሁን ለዚህ ያደረሰኝ ማለት ነው። ይቅርታ ዛሬ ጁምአ አመቴ ስለሆነ ብዬ አመስግን ብዬ ነው። እና ሁላችሁም አፍ በሉኝ እሺ፣ አፍ በሉኝ። በጣም ነው እንትን ያልኳችሁ። በዚህ አቆማለሁ እላችኋለሁ። ቤተሰቦቼ እወዳችኋለሁ። ከእንደዚህ አይነት ነገር አላህ ይጠብቃችሁ። ሁላችንም ለሀገራችን ያብቃን። አልሐምዱሊላህ እኔ አሁን ተሽያለሁ እንጂ ተሽዬ ነው የተገኘሁት እላችኋለሁ። ሁሉም ነገር ማለት ነው። አልሐምዱሊላህ አንዳንዴ የሰው ልጅ ፈተና ማየት መከራ ማየት በጣም አሪፍ ነው እላችኋለሁ። እና እህቶቼ ቤተሰቦቼ በጣም ነው የማመሰግናችሁ። ዛሬ የኔ ልዩ ቀን ነው እላችኋለሁ።